ሰሞኑን ለራሳችን ውይይት በሚል አንድ መጽሐፍ ተቀባብለን ስናነብ ነበረ እዚህ ያለኑና ሌሎች ወዳጆቻችን። State Capture in Africa የሚል መጽሐፍ በዛ ባሉ አፍሪካውያን የተጻፈ፣ የብዙ ሰዎች ጥናት የተጠራቀመበት መጽሐፍ ነውና እሱ ባለፈው ዓመት መጨረሻ አካባቢ በፈረንጆቹ 2018 ማጠናቀቂያ ላይ የታተመ መጽሐፍ ነው። ጥሩ የሚባል መጽሐፍ ስለሆነ ተቀባብለን አንብበነዋል። State capture ወይም መንግስት ምርኮኛ ሲሆን፣ በውጪ ከመንግስት ውጭ ባለ ኃይል ሲማረክ ነው state capture የሚባለው። ወይም ምርኮኛ ሲሆን የነዛ ጉዳይ አስፈጻሚ ወደ መሆን ደረጃ ሲቀየር state capture ተባለ፣ ወይም state ኡ capture ተደረገ፣ ተማረከ ተብሎ ይነሳል። ወይም በቀጥታ አገላለጽ አንድ ቡድን ወይም ኮርፖሬሽን ወይም ድርጅት ህግ አውጪውን፣ ህግ ተርጓሚውና ህግ አስፈጻሚውም እንዲሁም ሚዲያውን የራሱ ጥቅም ለማስጠበቅ ሲል በገንዘብ ወይም በኃይል ሲይዘው ነው። እና እነዚህን ተቋማት ሶስቱን የመንግስት አካላትን እና አራተኛ መንግስት የሚባለው ሚዲያውንም ጭምር ጠምዝዞ የራሱ ጉዳይ አስፈጻሚ ሲያደርጋቸው state capture ተደረገ ይባላል። ይህንን መጽሐፍ እንዴት አገኛችሁት? መጀመሪያ በሱ እንነሳ። ሄኖክ።
እኔ በጣም ደስ ብሎኛል ያነበብኩት። ሁለት ጊዜ አንብቤዋለሁኝ። ምክንያቱም ምንድነው፣ ሀሳቡን በደንብ ከተረዳኸው ምናልባት እንደ ሀገርም ዓለም ላይም ያለውን ፖለቲካ ሁኔታ ሊያስረዳህ ይችላል ብዬ አስባለሁ። እንግዲህ ያው ንግድ ውስጥ ከገባህ ፖለቲካም ይሸጣል። አንዱ state capture የሚያስቀምጠው እንግዲህ ፖለቲካ ይሸጣል። የፖለቲካ ስልጣን ለነጋዴ ይሸጣል። So ነጋዴ ሲገዛው state capture ይሆናል። ምናልባት ከዚህ ቀደም ይሄ ሀሳብ በእኛ ሀገር ብቻ ሳይሆን ዓለም ላይም ያን ያህል ትልቅ issue ሆኖ መጥቶ አያውቅም። ከ2000 የፈረንጆች አዲስ ዓመት በኋላ፣ ሶስተኛው ሚሊኒየም በኋላ ዓለም ባንክ አንድ ቡድን አቋቁሞ ጥናት አስጠንቶ ነበረ። ማለት ብዙ የሚታወቀው ከዛ በፊት አንደኛው corruption ነው። Corruption እንደውም corruption ራሱ petty corruption፣ grand corruption በመባል ሰዎች ብዙ discuss የሚያደርጉት ይሄንን ነው። በኋላ ደግሞ እነ ስቲግሊዝ rent seeking ብሎ መጥተዋል። እና እነዚህ ሁላ ግን በአንድ የሆነ የህግ ማዕቀፍ ባለው ሀገር ውስጥ የሚፈጸም ህገወጥ ተግባር ነው። ከዓለም ባንክ ያጠናው የ state capture ግን ስርቆት ህጋዊ የሚያደርግ አሰራር ነው። System ኡን ነው የምትይዘው እንጂ individual የሆነ ስርቆት አይደለም የሚፈጸመውና ይሄ በአፍሪካ ሀገር ውስጥ በተለይ post colonial ከምንለው ጊዜ በኋላ በብዙ የአፍሪካ ሀገሮች ውስጥ የተከሰተው ይሄ ነው።
በተለይ ደግሞ developmental state ላይ ያሉ ሀገሮች ለዚህ በጣም ተጋላጭ ናቸው። አዎ፣ በጣም ተጋላጭ ይሆናሉ። በመንግስት ውስጥ የተዘረጋ ወይም የመንግስት መዋቅርና የመንግስትን አካላት ተጠቅሞ የመንግስትን ጉዳይ አስፈጻሚ የማድረግ አካሄድ ነው። በተለይ
By the way አሁን መንግስቱን ማን ነው የማረከው ነው ጥያቄው አይደለ? እና የመንግስት ሰዎች ራሳቸው እዛው ያሉበት ነው እና የሁለት actor ኦች በብዛት መንግስት ውስጥ ያሉ ግለሰቦችና ከውጭ ያሉ ሌሎች የውጭ ኃይልም ሊሆን ይችላል፣ የሀገር ውስጥ ሊሆን ይችላል። ግን የ economic interest ያለው
በዋናነት ባለሀብቶች ናቸው የሚነሱት ተደጋግሞ።
Partners ናቸው እንጂ ይህንን ቢሮክራሲ ሳይዙ እነሱ የሚሰሩት ነገር የላቸውም። ፍላጎት አላቸው። ለእነሱ ፍላጎት የሚመች ሌላ ባለ ግል interest ም ይፈልጋሉ። ያ ቢሮክራቱን ነው። እነዚህ ሁለቱም ሆነው የ political economy project ነው እና ግለሰቦች የሀገሪቷን ሀብት የግላቸው የማድረግ ሂደት ነው። በሙስና ብቻ የሚገለጽ አይደለም። ከዛ አልፎ systematic ሆኖ ለሙስና ባለው አሰራር ክፍተት እየፈለክ መጠቀምን ነው። State capture ኡ ሀገረ መንግስቱን የመቆጣጠር መማረክ ሂደት ግን ለአብዛኛው ሊሆን የነበረ ስርዓትም ኢኮኖሚም የግል የማድረግ በተወሰኑ ጥቂት ቡድኖች መወሰድ መያዝ ነው እና ደግሞ legal አስመስሎ መሄድ፣ ሁሉንም institution ኑ ለእነሱ በሚመች መልክ የመቅረጽ፣ ፖሊሲው ለእነሱ በተለይ አዋጆች፣ መመሪያዎች ለነሱ በሚደግፍ መልኩ እንዲቀረጹ lobby ም ያደርጋሉ፣ ተባባሪም አላቸው ማለት ነው።
አዎ፣ የአብዛኛውን ህዝብ ጥቅም፣ አብዛኛው ህዝብ ሊጠቀምበት የሚችልን ፖሊሲ ሊሆን ይችላል ወይም መመሪያም ሊሆን ይችላል፣ ለነሱ እንዲመቻቸው አድርገው እንዲወጣ ማድረግ ነው።
ግን በጀማሪ ሀገሮች ደግሞ እንደገና በሽግግር ያሉ ሀገሮች ወደ ዲሞክራሲ ወደ ተሻለ የ market space እየተሸጋገሩ ባሉ፣ በተለይ ደግሞ የ nation building process ኣቸው ያላለቀ፣ በብዙ ነገር የጋራ እሴት በሌላቸው ሀገሮች ደግሞ አገሩ ራሱ ለጥቂቶች አድርገህ ልትቀርጸው ትችላለህ እንዳለ አገሩ።
አዎ፣ እንደውም አንድ ቦታ ላይ ምን ይላል? Reshape financial rules and public policies ነው። የመንግስትን እና ለህዝብ ጥቅም የተዘጋጁ ፖሊሲዎችን ለነሱ እንዲመቻቸው አድርገው በማዘጋጀት ይህን ውለታ ለዋሉላቸው ሚኒስትሮችና ባለስልጣናት ደግሞ በጓሮ በር የሚደረግ ነገር ነው። ለምሳሌ ጉፕታ የሚባል በደቡብ አፍሪካ ውስጥ የሚገኝ የህንድ ኮርፖሬሽኖች፣ የህንድ ወንድማማቾች መጥተው የሚሰሩት ፕሮጀክት አለ። እነሱ ኒካንድላ በሚባል ግዛት ውስጥ ለቀድሞ ፕሬዚዳንት ጃኮብ ዙማ አንድ ከተማ ሰርተውላቸዋል። ትልቅ ከተማ ሰርተውላቸው እዛ እስከ መኖር ሁላ ደርሰዋል። እና እንዲህ አይነት መንገድ ነው። በወቅቱ የ South Africa መንግስት ፕሬዚዳንት የነበሩት ጃኮብ ዙማ በ7 ቀን ውስጥ ሶስት የፋይናንስ ሚኒስትሮቻቸውን ሲቀያይሩ ነበረ። በአብዛኛው capture የተደረገ state በዋናነት የሚጠቁት የፋይናንስ ሚኒስትሮች ናቸው፣ ወይም የፋይናንስ ተቋማት ለዚህ በጣም እጃቸውን እንዲሰጡ ተደርገው የተዘረጉ ናቸው በአብዛኛው። ቀጥሎ ህግ አውጪው ነው። ፓርላማው ላይ ያለውን የፓርላማ አባላትን የሊዝ አዋጅ ለምሳሌ እንዳይወጣ ለማድረግ ብትፈልግ በዛ ያሉ የፓርላማ አባላትን lobby ማድረግ ነው፣ መግዛት ነው የሚጠበቅብህ። ከዛ በማግስቱ ከተማውን በሙሉ ያንተ ማድረግ ትችላለህ። እንደዛ ነው concept ኡ።
ህጉን ለራስህ በሚጠቅም መልኩ ታዘጋጀዋለህ። ህጉን የሚፈጽሙ ቢሮክራቶችን ደግሞ እንደገና በምርጫ የአንተ ወገኖች እንዲሆኑ ማድረግ። የአንተ ወገን በ political affiliation ሊሆን ይችላል፣ በጥቅም ሊሆን ይችላል፣ በሌላ ማንነትም ሊሆን ይችላል። የራስህ ታደርጋቸዋለህ። ብዙ ሚኒስትሮች እንደዚህ እያደረጉ የሚመቿቸውን ያሾማሉ።
አዎ፣ ምንድነው አሁን ቅድም አንስተናል። የ state capture ብዙ የተለመደ ሀሳብ አልነበረም። ከመጣ ወዲህ ነው ብዙ የተለመደ ሀሳብ ነው።
ከ2000 ወዲህ ነው። 20 ዓመት ያልሞላው የ political economy
ይሄ ግን አልነበረም ማለት አይደለም። ሀሳቦቹ ይገለጹ የነበሩት ቅድም እንዳነሳነው corrupt በሚል ነበረ። ከአሁን ግን በተለይ አሁን ባለው global ዓለም ውስጥ ዓለም ወደ አንድ የሆነ እንትን ውስጥ እየመጣች ነው እና የሚደረጉ state capture ኦች locally በሚፈጠሩ የ business group ኦች እና interest group ኦች ብቻ ሳይሆን ከውጭ ጭምር የውጭ መንግስታት፣ የውጭ company ዎች ጭምር የመንግስትን ስልጣን ይገዛሉ። ይሄ በተለይ ደግሞ አፍሪካ ውስጥ ስትመጣ በብዛት ሆኗል። ምክንያቱም ለምሳሌ እንበል ቅድም ያልነው ብዙ የአፍሪካ ብዙ state capture ሊከሰት የሚችለው ወይም መንግስት ስልጣኑን አሳልፎ ሊሸጥ የሚችለው በፊት መንግስት ሰፊ ቁጥጥር ሀገር ውስጥ ከነበረው ሶሻሊስት ያልነው ቅድም developmental ውስጥም ሊሆን ይችላል። Of course የሚከስሩት ሀገሮች ብዙዎቹ በዚህ አይነት መንገድ ነው። እነዚህ ሀገሮች የተያዘ ነው። በኋላ እንመጣለን። እነዚህ ሀገሮች አፍሪካ ላይ የሆነው እሱ ነው። ለምሳሌ 1980ዎቹ ላይ ከዚህ በፊት ብለናል። ይሄ structural adjustment ሲፈጸም የውጭ መንግስታት ነው የአፍሪካ መንግስታትን መጥተው የገዟቸው። ከገዟቸው በኋላ ፖሊሲና የሚወጡት አሰራሮች፣ ህጎች ጭምር ለእነሱ እንዲመቸው ነው። ማለት አሁን locally የተፈጠሩ ባለሀብቶች locally interest group አይደለም። በነገራችን ላይ ከብሔር ጋርም ጭምር የተደራጁ ሊሆን ይችላል። የግዴታ ገንዘብ financial እንቅስቃሴ ውስጥ ብቻ አይደለም። ብዙዎቹ የአፍሪካ ሀገሮች state capture የተደረጉት በውጭ መንግስታት ነው። ይሄ አፍሪካ ውስጥ ብቻ አይደለም። በተለይ ከቀዝቃዛው የዓለም ጦርነት በኋላ እና ከኮሚኒስት ካምፕ መፈራረስ በኋላ ብዙ የመካከለኛውና የምስራቅ አውሮፓ ሀገሮች በዚህ ችግር ውስጥ ገብተዋል። በጣም ፈጣን ሪፎርም አደረጉ። የፈጣን የኢኮኖሚና የፖለቲካ ሪፎርም አደረጉ። በዚህ ወቅት በጣም ምቹ ነበር ለምዕራብ አውሮፓና ለአሜሪካ company ዎች። So state ኡን capture አደረጉት። በኋላ ላይ የማትወጣው ችግር ውስጥ ትገባለህ እና ተመልካቾችን በደንብ እንዲያስቡት ይሄ local የሚፈጠሩ የ business interest ብቻ አይደለም፣ ዓለም አቀፍ የሆነ ችግርም ነው። ለምሳሌ ትራምፕ ሲመጣ የትራምፕ አማካሪ ፌላኒ የሚባል ሰውዬ ነበረ። ይሄ ሰውዬ ቱርኮች ገዝተውት ነበር እና አሜሪካ ውስጥ የሚወጡ ህጎች ከሞላ ጎደል ቱርክን እንዲጎዳ በምንም መንገድ እንትን ያየም በኋላ ሲታወቅ ወዲያውኑ resignation አስገብቶ አንድ ወር አልቆየም እና የውጭ መንግስታት ጭምር ይገዟል። Interest group ብቻ ሳይሆን መንግስታት ጭምር ሊገዙ ይችላሉ።
አዎ፣ በጣም ሰፊ መዋቅር ነው፣ ግን ሀሳብ ነው። ለተመልካቾቻችን ግልጽ ለማድረግ አንድን መንግስት ህግ አውጪ፣ ህግ ተርጓሚና ህግ አስፈጻሚ ያለውን መንግስት በተዘዋዋሪ ከገንዘብ ውጭ በሆነ መልኩ የነሱ ጉዳይ እንዲፈጸም ማድረግ ነው። ወይም ወደኛ ቀረብ እናድርገውና ለምሳሌ አንዱ የመሬት ፖሊሲ ነው አይደል የሚያከራክረው። የመሬት ፖሊሲ መሬት የመንግስት እና የህዝብ መሆን አለበት የሚለውን ሀሳብ የማይፈልጉ ባለሀብቶች ቢኖሩ እና ጉልበት ያላቸው ባለሀብቶች ቢሆኑ ይህንን ፖሊሲ ከህገ መንግስቱም ላይ እንዲነሳም ሆነ በፖሊሲ እንዳይወጣ ለማድረግ lobby ማድረግ ይጀምራሉ። ከዛም በኋላ ህግ አውጪውን ሄደው እንዳይወጣ ያደርጋሉ። መሬት የመንግስትና የህዝብ ሳይሆን የግለሰቦች ይሁን ወደሚለው ያደርጉታል ማለት ነው። ከዛም በኋላ ያንን ለመሸጥ ለመለወጥ ስለሚመቻቸው ባለሀብቶቹ ወደዛ ይገባሉ። ይሄ አንዱ መንገድ ነው እንግዲህ።
By the way ሁሌ ደግሞ intentional ም አይደለም፣ abuse ለማድረግ manipulate ለማድረግ ብቻም የሚነሳም ላይሆን ይችላል።
ውጤቱ ነው state capture ም ሊሆን የሚችለው። አንዳንዴ ደግሞ ለምሳሌ የህዝብ ጥቅም ለማስከበር ብለው ብዙ ህጎችን lobby ተደርገው በምርጫም ሊሆን ይችላል፣ በስምምነትም ልትሰራ ትችላለህ። መጨረሻው ላይ ግን ለ state capturing የሚዳርጉ ሊሆኑ ይችላሉ። እንደዛም አብነቶች አሉ ለማለት ፈልጌ ነው። ሁሌ በ negative ብቻ መነሻ ያለው
ግን at the end ግን ሊያገለግል ሊጠቅም የሚችለው interest group ን ብቻ ነው።
ጥቂቶችን
እንደዛ።
አብዛኛውን የአገሩን ህዝብ ተጠቃሚ በማያደርግ ሁኔታ የጥቂቶችን ጥቅም፣ not only economic ጥቅም by the way፣ political ጥቅምም ሊሆን ይችላል።
ከማህበራዊ ፍትህና ከሌሎች ደግሞ በዓለም ላይም ጥቂት ሰዎች ፖሊሲውንና ህጉን ተቆጣጥረውት ለብዙሃኑ የሆኑበት አጋጣሚ አለ እና እሱም እንደ rare case ብናነሳው
አሁን ለምሳሌ በኢትዮጵያ ውስጥ political እንትኑ ምርጫው ወይም የፖለቲካ መሪህ ፕሬዚዳንታዊ እንዲሆን ቢደረግ ከአንድ ግለሰብ በአንድ minority አካባቢ ድምፅ ለማግኘት ሲል እነዛን አካባቢዎችም ሄዶ capture ሊያደርግ ይችላል። በሚያደርገው እንቅስቃሴ፣ በሚያደርገው ቅስቀሳ ለሱ እንዲሆኑ አድርጎ በገንዘብ ወዘተ ሊያደርጋቸው ይችላል። ምክንያቱም እነዛ መንግስት ለመሆን የሚያስችል minority ናቸው። መንግስት ለመሆን የሚያስችል ድምፅ ስለማያገኙ ተንቀሳቅሶ በሚያደርግበት campaign በሚያደርግበት ወቅት capture ሊያደርጋቸውም ይችላል። በጣም ሰፊ የ political economy concept ነው። ቅድም እንዳልነው ወደ ኢትዮጵያ እናምጣው፣ አለ ብላችሁ ታስባላችሁ?
እኔ ለምሳሌ አሁን corruption ኑ ነው ገዝፎ የሚታየኝ። ህግን እየጣሱ ሙስና ውስጥ መግባት፣ ይሄ ግልጽ ነው። State capture አሁን በጣም አስቸጋሪ ነው። ፍንጩ ይታይሃል። ለምሳሌ ሁሉንም በኢትዮጵያ ውስጥ ያለ ትግል ለእኩልነት አይመስለኝም።
ቆይ፣ አቶ ኃይለማርያም ደሳለኝ
ወደዛ ልወስድህ ነው። እና dominate ለማድረግ ለመጫን የሚደረግ ሽኩቻ ነው የምታየው። ይሄ ደግሞ state ኡን capture የማድረግ ነው። ስልጣኑን ሀብቱ ምናምን የመያዝ ፍላጎት ስላለ ነው እኩልነትን እየፈለክ ያልሆንኩ።
እሱ tactical ነው። የእኩልነት ጥያቄው tactical ነው። Ultimately state ኡን capture ለማድረግ ነው።
Intention ኑ አለ በደንብ የሚታይ።
እኔ ደግሞ practical ሆኗል ብዬ አስባለሁ። ቆይ እንመለስበታለን። ከአቶ ኃይለማርያም ደሳለኝ ከአንድ 3 ዓመት በፊት፣ 2 ዓመት በፊት ታስታውሳላችሁ፣ እስር ቤት ያላቸው ባለሀብቶች አሉን ያሉት ለምን ያላሰሯቸው ይመስላል? እስር ቤት እንዳለው፣ ሰራዊት እንዳለው የታወቀ
እኔ በጣም ምክንያት የሆነ እንወያይ ከተባለ አሁን የኢትዮጵያን ነባራዊ ሁኔታ በሁለት ከፍዬ ነው የማየው። አንደኛው የዛሬ ዓመት የመጣው ለውጥ አለ፣ ከለውጡ በፊት የነበረ ሂደት አለ። So ይህን በደንብ ሰውም confuse እንዳናደርግ እኔ state capture የሚለውን theory ውን በደንብ ተንትነን ካየነውና ከተረዳነው በተለይ ከለውጡ በፊት በሀገሪቱ አነሰም በዛ state capture እየተከሰተ ነበር ብዬ አስባለሁ። ለዚህ ማሳያው አሁን አንተ የምትለው ነገር ነው። በጣም powerful የሆኑ ከመንግስት ጥገኛ የሆኑ ባለሀብቶች በስፋት ተፈጥረው ነበር። እነዚህ ባለሀብቶች ከ corruption በላይ system ኡ ወደ ማስተካከል፣ system ኡ ወደ መቀየር ፍላጎት ላይ የገቡበት፣ ለዛ ነው እስር ቤት የቀየሩት ምናምን። Of course እዚህ ሀገር እንደዚህ አይነት ባለሀብት ፖሊሲ የመቀየር አቅም ያለው ባለሀብት አለ የለም ሌላ ጉዳይ ነው። ግን ከራሱ ፍላጎት አንጻር የቢዝነሱንም የህጉንም አሰራሮች የመቀየር ፍላጎት የነበራቸው ሰዎች ተፈጥረው ነበረ። እነዚህ ሰዎችም ጉልበት አግኝተው ነበረ በመንግስት ውስጥ። ሁለተኛው ራሱ የመንግስት ፓርቲ ባለቤት የሆኑ ፓርቲዎች ቢዝነስ ውስጥ ነበሩ። ብዙዎቹ አራቱም የመንግስት እህት ድርጅቶች የንግድ ተቋማት አላቸው። እነዚህ የንግድ ብድር ይፈልጋሉ፣ ታክስ ነጻ ዕቃ ያስገባሉ፣ ገበያ ላይ ተወዳድረው ይሸጣሉ።
ደኢህዴን፣ ብአዴን፣ ኦህዴድና
እነዚህ ሰዎች ደግሞ በጣም ከባድ የሚሆነው በስራ አስፈጻሚ ደረጃ executive ናቸው። የመንግስትን ስልጣን ይዘዋል፣ የንግድም ተቋማት መሪዎች ነበሩ። እነዚህ state capture ነበር ለማለት የሚያስችሉ ነገሮች አሉ።
አንዱ መንገድ ነው ይሄ። እኔ ምንድነው እንትን ምለኝ የሚታየኝ፣ እዚህ አሁን እስር ቤት ያላቸው ባለሀብቶች አሉ ወዘተ። እነዚህ ምናልባት ultimately ራሳቸውን ያው አንዱ የኛ ሀገር ውስጥ ያለው ሀሳብ ምንድነው አተያይ፣ ለሀብት ያለንም አተያይ ትንሽ የተበላሸ ስለሆነ ሀብታምነትን ለማሳየትም ሊሆን ይችላል ብለን ጠበብ ልናደርገው እንችላለን። ግን
እኔ ግን ምን አስባለሁ መሰለ፣ አሁን በጣም tendency ው አለ። External forces ያን ያህል ብቃት አላቸው ብዬ አላስብም። External ስለ ከሀገር ውጭ ያሉ ኃይል ሳይሆን ከመንግስት ውጭ ያሉ ተቋማት፣ private sector ኡ መንግስት ያን ያህል አንቆ ሱሪ በአንገት ብሎ ወደ capturing ሊያመራው ይችላል ብዬ አላምንም። ግን መንግስት ራሱ የመንግስት መዋቅሩ በሙስና ስለተዘፈቀ፣ ለሌሎች እንዲመች እየሆነ ሄደ።
ወንበሩን ሸጠውታል ማለት ነው።
እየሸጡት ነው።
ቆይ፣ አሁን ወልደ ጊዮርጊስን በሁለት fact ኦች እንትን ልበለው። የአቶ በረከት ስምኦን የጻፉት መጽሐፍ ላይ ትንሣኤ ዘኢትዮጵያ ከመንታ መንገድ ነው የሚለው መጽሐፉ። እዛ መጽሐፍ ላይ አንድ ሚኒስትር ባለሀብቶች እየደወሉ ይህን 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 ካላደረክ በሚቀጥለው ዓመት ይችን ስልጣንህን አታገኛትም ብለው እንዳስፈራሩት ይጠቅሳሉ። እና state capture የሚባል ሀሳብ ማለት መንግስት capture እየተደረገ ነው፣ የመንግስት ባለስልጣናት በዚህ መልኩ capture ተደርገዋል ብለው ለመወያያ የሚሆን ሀሳብ አምጥቼ ውድቅ ተደረገብኝ ነው የሚሉት። ሰሞኑን አንድ መጽሐፍ እያነበብኩ ነበረ። በኢህአዴግ ውስጥ የማዕከላዊ ኮሚቴ አባል የነበሩ ሰው የጻፉት መጽሐፍ ነው። መጽሐፉ የኢህአዴግ የቁልቁለት ጉዞ ነው የሚለው። ከመለስ ሞት በኋላ እስከ ጠቅላይ ሚኒስትር አብይ የፕሬዚዳንት ጠቅላይ ሚኒስትርነት ምርጫ ዕለት ድረስ በጉባኤው ላይ ሲሳተፉ የነበሩ ሰውዬ ቃለ ጉባኤውን ነው የጻፉት። አቶ ብርሃነ ጽጋብ ይባላሉ። እሳቸው ምን ይላሉ? ጌታቸው አሰፋ የብሔራዊ መረጃና ደህንነት አገልግሎት ኃላፊ የነበሩት በኢህአዴግ ስራ አስፈጻሚ በኢህአዴግ ምክር ቤት ላይ እኛ ውስጥ የምናደርጋቸው ውይይቶችና ክርክሮች በባለሀብቶች እጅ ሳይቀር እየገቡ ነው። ባለሀብቶች ግለ ሂስና ሂስ አድርገን ከወጣን በኋላ እከሌስ ምን ተባለ ማለት እያሉ እየጠየቁ ነው። ምን አገባችሁ፣ ለምንድን ነው የምትጠይቁት ተብሎ ሲጠየቁ እንዴ ባለድርሻ አካል እኮ ነን እያሉ ነው ይላል። ይህን ያሉት አቶ ጌታቸው አሰፋ ናቸው። Look፣ አሁን ባለድርሻ አካልነታቸው የት ድረስ መሰለህ?
በእርግጥ ባለድርሻ መሆንም አለባቸው።
ቆይ ቆይ ቆይ፣ የቱ ጋር መሰለህ? አሁን ያ ስልክ ተደውሎ፣ of course ናቸው።
በምን መልክ ነው እንጂ።
ስልክ ተደውሎ ይችን ስልጣንህን አታገኛትም የተባለውን ሰውዬ እዚሁ መጽሐፍ ላይ አግኝቻለሁ። ደግሞ አቶ በረከት ስምኦን ሸፋፍነው ይችን ስልጣንህን በሚቀጥለው ዓመት አታገኛትም አሉት ያሉትን ሚኒስትር አሁን ያልኩ መጽሐፍ የኢህአዴግ ቁልቁለት ጉዞ የሚለው ላይ አቶ ከበደ ጫኔ መሆናቸውን ታገኛለህ። አቶ ከበደ የኢህአዴግ ምክር ቤት ላይ እያስፈራሩኝ ነው ብለው ተናግረዋል። Look፣ አሁን እዛው ላይ ደግሞ አቶ አባዱላ ገመዳን ጠቅላይ ሚኒስትር ኃይለማርያም ደሳለኝ ቡና ከሚያጣጡ ባለሀብቶች ጋር አብረህ አትዋል ብለው ማስጠንቀቃቸውን ይኸው መጽሐፍ ይጽፋል። Look፣ አሁን ባለስልጣናቱ እንዴት capture እንደተደረጉ ሰሞኑን ባገኘሁት መረጃ ደግሞ ስማቸውን መጥቀስ የማልፈልጋቸው ከላይኞቹ ሰዎች ጀምሮ ልጆቻቸውን የሚያስተምሩላቸው ባለሀብቶች ናቸው። እነዚህ ባለሀብቶች በአሁኑ ሰዓት የተለያዩ privilege ኦች ተሰጥቷቸው የተለያየ ከጨረታ ውጭ ሁላ ስራ እያገኙ ነው። ከ5 እስከ 7 የሚደርሱ ሚኒስትሮችን ሃይማኖታቸውን ያስቀየረ ባለሀብት አውቃለሁ እኔ። ያው look፣ ይሄ በሙሉ የ state capture ኡ አካል ነው።
ይሄ ከሙስና ያልዘለለ ነው። አሁን ይሄ አይ የሙስና መገለጫ ነው። ምንም system ሳይኖርህ ልጅህ የሚያስተምርልህ ከሆነ እናውቃለን እኮ ማን ነው
ግን ልጁን አስተምሮ ሲያበቃ የቀየረው በህግ ውስጥ ነው ህገ ወጥ ነገር ያደረገው ወይስ ህግ ነው የቀየሩት? አሁን እዚህ ሀገር ላይ በትክክል
ቆይ፣ ጨረታ ያለ ጨረታ ስራ ከተሰጠህና የኔ ልጅ ካስተማርክ በኋላ ይህን ስራ ከሰጠሁህ ወይም የኔ ልጅ ስለምታስተምር ያለ ጨረታ ስራ ከሰጠህ capture ተደረገ አይደለም?
Capture እሱ ብቻ አይደለም። ለምሳሌ ከአንድ ወር በፊት፣ 2 ወር በፊት አንድ የአፋር 2000 ሰው የሚኖርባት የአፋር ገጠር ከተማ ውስጥ ከ55 በላይ የሆቴል ፈቃድ ተወስዶ ሆቴሎቹ የሉም፣ አልተሰሩም። ግን የገቡት ግን በሆቴሉ ስም ግን ከውጪ ያለ ታክስ ገብተዋል፣ መኪኖች ምናምን ሰዎቹ ሸጠውት ሀብታም ሆነዋል። እዚህ ሊሆን ይችላል። ይሄ የሆነው በፖሊሲ ደረጃ ነው የሆነው እንጂ ተራ የሆነ የሙስና ወንጀል አይደለም። Even መጀመሪያ እኮ ለምን መሰለህ ሆቴል የሚሰራ ሰው ምናምን ምናምን መንግስት ያበረታታል፣ ከታክስ ምናምን ነፃ አስገባ ተብሎ ሲወጣም አሁን እርግጠኛ አይደለንም። እነዚህን ሰዎች ታሳቢ አድርጎ ቢሆን የወጣው።
ፖሊሲውን እኮ ፖሊሲውን በማስወጣት ብቻ አይደለም እኮ፣ ፖሊሲን abuse በማድረግ ነው የተከተለው። ለምሳሌ አንዱ የመንግስት አካል የዳኝነት አካሉ ነው። ማረሚያ ቤቶች የዳኝነት አካሉ ውስጥ የሚገቡ ናቸው አይደል? ከማረሚያ ቤት ጽኑ እስራት የተፈረደበት ባለ ሀብት ከሚስቱ ወልዷል። ይህንን አቶ በረከት መጽሐፋቸው ላይ ጽፈውታል።
Of course ይሄ የሚታወቅ ነው፣ ከተማ ውስጥም ይወራል።
በሚስጥር እየወጣ የንግድ ድርጅቶቹን ያስተዳድራል፣ ይቆጣጠራል፣ ከሚስቱ ይወልዳል። ይሄ በፍርድ ቤት ተፈርዶ እስር ቤት ውስጥ ያለ ሰውዬ ምንድን ነው የምትለው? ይሄም ተራ የሙስና ወንጀል ነው።
አይ፣ እኔ ይሄ አሁን ለምሳሌ የምናያቸው መዓት የሙስና ወንጀሎች አሉ አይደለ? እነሱን ሰብስበን state capture አለ ወደሚል እንዳንሄድ ፈርቼ ነው። ከዛ በላይ ለምሳሌ አሁን የኢትዮጵያ ህገ መንግስት በብዙዎች ጥሩ ህገ መንግስት የሚባል ነው አይደለ? ግን ያንን ህገ መንግስት የተጣሰ ስራዎች ይሰራሉ። ያ ህገ ወጥ መንገድ ነው።
ሌሎች ደግሞ አዋጆች ታገኛለህ ህጋዊ የሚያደርጉ የአንተ illegal አሰራር፣ እሱን state capture እንለዋለን።
ለምሳሌ አንድ ምሳሌ ልንገርህ። ጋምቤላ ውስጥ የሆነውን ነገር መንግስት አጥንቶ official ስለሆነ ጋምቤላ የተወሰደው የመሬት case አንድ ማሳያ ነው። በጣም በርካታ መሬት ተወሰደ። ከልማት ባንክ በመሬቱ ስም ብድር ተወሰደ። ብድሩም ስራው ላይ አልሆነም፣ መሬቱም እርሻ ላይ አልሆነም። እነዚህ ሰዎች የግለሰብ corruption ጉዳይ አይደለም፣ ፖሊሲ ነው arrange አድርገው ያንን የወሰዱት። Even እኮ ቢዝነስ ውስጥ ያልነበሩ ሰዎችም ስራው ላይ እንደነበሩ ያሳያል። እና already አሁን ይሄ ምን ሆኗል? መንግስት እኮ በኋላ ላይ ሲያጠናው እንጂ illegal ነው ያለው፣ legal እኮ ሆኗል። ገንዘብ ሲወስዱ፣ መሬት ሲወስዱ፣ ፍቃድ ሲወስዱ እኮ legal ናቸው እነዚህ ሰዎች። At the end ግን የተወሰደው መሬትና ገንዘብ ስራ ላይ ስላልዋለ፣ የወሰዱት የታክስ ማበረታቻ ስራ ላይ ስላልዋለ okay የት ገባ ሲባል ነው የታወቀው።
ግን አሁን ደግሞ እንደገና በተጨማሪ ለምሳሌ አሁን የ state capturing tendency ዎች አሉ እያልን አይደለ?
It's already practical.
አሉ። እሺ፣ ያው መጠኑ ላይ አተረጓጎም ማለት ነው። በብዛት በሀገር ውስጥ actor ኦች ነበረ አሁን አገሩ የሚያዘው ማለት ነው ምርኮኛ የሆነው። አሁን ደግሞ foreign forces ም እየተጨመሩበት ነው። ስለዚህ ያጠናክረው ይሄዳል ማለት ነው። ይሄ ሀገርን የመማረክ፣ መንግስቱን የመያዝ ሌላ ተጨማሪ ኃይልን ደግሞ እንደገና እየመጣ ነው።
ፋይናንሻል ታይምስ ከጥቂት ሳምንታት በፊት ጠቅላይ ሚኒስትር አብይ አህመድ ህዳሴ ግድብን እንዲያቆሙ ግብፅ UAE ን መላኳን በአማላጅነት ጽፎ ነበር። አሁን look፣ ይሄ የሚያሳይህ ምንድን ነው? ፖሊሲህን፣ የኤሌክትሪክ ለኢትዮጵያ ሕዝብ የማምረት ፖሊሲህን capture ተደረግክ ማለት ነው። አዎ፣ ካደረጉት capture ተደርገሃል ማለት ነው። የውጭው ፍላጎት እንዳለው ለምሳሌ አቶ ኢሳያስ አፈወርቂ የኤርትራው ፕሬዚዳንት በተባበሩ መንግስታት ድርጅት የኢትዮጵያ አምባሳደር የነበሩት ሰውዬ እንዲነሱና ኤርትራም ላይ ሊመደብ የሚገባውን አምባሳደር እስከ መወሰን ደርሰዋል።
የሚጨምረው ካሁን በፊት
ይሄ capturing አይደለም?
እንደውም እኔ የሚያሰጋኝ ለምሳሌ አሁን ከአሁን በፊት የ finance institutions ለምንድን ነው liberalize ያልተደረጉ ተብሎ ሲጠየቅ እኛ ብዙ አቅም የለንም፣ የ regulation አቅም፣ እነሱ ግን ብዙ expertise አላቸው። ስለዚህ ምን እንደሚያደርጉን አናቅም፣ አንችልም፣ ጠቅላላ ሊወርሱን
Economic Forum ላይ ጠቅላይ ሚኒስትር መለስ ብለዋል።
አሁን ትልልቅ company ዎች ለውጭ ባለሀብቶች ከተሰጡ ከቴክኖሎጂያቸው፣ ከሰው ኃይል፣ ከብዙ modern አቅም ይመጣሉ። ያንን ለመቆጣጠር የሚያስችል አቅም አለ ወይ አገር ውስጥ ትላለህ። ከዛ የሚመጣውን benefit እንዳለ ሆኖ በፈለጉት መልኩ ደግሞ ሊቃኙህ እንደሚችሉ ደግሞ መገመት አለብህ። የባሰ ወደ ሌላ ምርኮኝነት ትሄዳለህ ማለት ነው።
ግን የኔ የኔ ሀሳብ አሁን መንግስቱ ያልተለወጠ መንግስት አለ ማለት በ state capture ውስጥ የኖረ እና capture የተደረገ መንግስት ነበረ። ያ capture የህዝብ አመፅ አምጥቶ መንግስት ተለውጧል። አሁን ኢትዮጵያ ውስጥ ከመቼውም ጊዜ በላይ፣ በነገራችን ላይ ከነበረውም system በላይ ኢትዮጵያ ለ state capture የተጋለጠችበት ጊዜ ነው። እኔ አሁን ጥናት ይፈልጋል እና output ኡን ማየት አለብን። የሚወጡ ፖሊሲዎች ያላለቁ ነገሮች አሉ። በጣም ብዙ ፖሊሲዎች እየወጡ ነው ምናምን የምትላቸውም ነገሮች የዛ አካል ይሆናሉ ብዬ አስባለሁ። ኢትዮጵያ አሁን ለ state capture በጣም የተመቸ ቦታና መንገድ ላይ ነው ያለችው። መንግስት እኔ ይሄንን issue እንደ አንድ issue ወስዶ መከራከር መወያየት አለብን ብዬም አስባለሁ። ምክንያቱም ፖሊሲ እየቀየረ ነው። Privatization መጥቷል። Privatize እየተደረጉ ነው በጣም ትልልቁ የመንግስት ተቋማት። እነዚህን የመንግስት ተቋማት ደግሞ even ሀገር ውስጥ የሚገዛቸው እኔ ባለሀብት አለ ብዬ አላስብም። በዛ ያህል ካፒታሊስት የሆነ እውቀት ያለው
ምናልባት ፖሊሲው የሀገር ውስጥ ባለሀብቶችን ቅድሚያ ሊሰጥ ይችላል። ግን ምንድነው አሁንም አመለካከቱ
ግን ነው ለውጭም ግን ለውጭ ተቋማትና መንግስታትም የምትሉት ለምሳሌ አሁን ኢትዮጵያ ከመካከለኛው ምስራቅ ሀገራት ጋር ከ western ኡ ሀገራት ጋር ያላት ግንኙነት፣ አሁን እየተፈጠረ ያለ ግንኙነት ለ state capture በጣም የተጋለጠ ነው።
የሀገር ውስጥ ባለሀብቶች ከመንግስት አቅም ያልተሻሉ እኮ ናቸው።
አይ ለመሻል አይደለም።
በሚያወጣው ፖሊሲ
እርግጠኛ ነኝ ከፖሊሲ ከሚያወጡት ሰዎች የተሻለ ገንዘብ አላቸው።
አይ፣ መንግስት ላይ ያሉት ማለት መንግስት የሚያወጣው ፖሊሲ በራሱ እነዚህ የሀገር ውስጥ ባለሀብቶች ከውጭ ባለሀብቶች ጋር የ49% አይደል የሚሸጠው፣ ከነዚህ ኩባንያዎች 49%ቱን በጋራ እንዲገዙ ወዘተ ሊያደርግ ይችላል። ለማንኛውም እሱ ፖሊሲ ሲወጣ የሚመለስ ነው። ግን state capture እንዳለ አሁን አመለካከቶች አሉ አይደል? ለምሳሌ አማራ ክልል ከአንድ ሁለት ሳምንት በፊት በምክር ቤታቸው አንድ የፓርላማ አባል፣ የክልሉ ምክር ቤት አባል እጃቸውን አውጥተው መጀመሪያ ይህ ክልል ሰላም እንዲሆን ከተፈለገ ይህን ክልል በእጅ አዙር የሚያስተዳድረው አካል እጁን ይሰብስብ አሉ። Look፣ state ኡ capture ተደርጓል ማለት ነው አማራ ክልል በሳቸው አረዳድ። ከዛ አሁን የአማራ ክልል political elite የፌዴራል መንግስቱን እየመራ ያለው የኦሮሞ ጽንፈኛ ኃይል ነው ወይም የኦሮሞ extremist ቡድን ነው ከኋላ ሆኖ አገሩን እየመራ ያለው ብሎ ያስባል አይደል? በኦሮሚያ ያለው የፖለቲካ elite ደግሞ ምንድነው የሚለው?
የፌዴራል መንግስቱን እየመራ ያለው Ethiopianist የሆነ ይሄ አህዳዊ አስተሳሰብ ያለው ኃይል ነው ከፌዴራል መንግስቱ ጀርባ ያለው ብሎ ያስባል። እንደገና ከትግራይ አካባቢ የሚነሳውን ስታይ ደግሞ የውጭ ኃይሎች እጅ አለበት ይላል። ይህንን የፌዴራል መንግስቱን እየመራ ያለው የውጭ ኃይል አለ። በሶስቱም የጋራ ስምምነት ያለው state capture አለ ማለት ነው።
እሱ በጣም ያከራክራል። አንዳንዱ የፖለቲካ issue ስለሆነ፣ pure የፖለቲካ issue ስለሆነ።
ሀሳቡ ግን state capture እንዳለ እንደተረዱ የሚያሳይ ስለመሰለኝ።
በሰዎቹ አረዳድ።
By the way፣ አሁን ለምሳሌ state capture ኡን ስታስብ የአንድ መንግስት ተማረከ የሚባለው የማረኩ ሰዎች አካባቢ የሆነ መግባባትን መኖር አለበት።
Officially ማርከነዋል ብለው እኮ አይነግሩም።
አይነግሩህም፣ ግን narrative set ያደርጋሉ። አገሩ ጥሩ እንደሆነ፣ ለህዝቦች እየሰራ እንደሆነ ያስመስላሉ። At least ሚዲያውንም elite ኡንም ፖለቲካውን ቢዝነስ
Diversified እኮ ነው። አሁን ቅድም ይሄ ለዚህ የሚመች አልሆነም እኮ ተባለ።
አሁን ያለው ይሄ blame game ነው፣ የፖለቲካ part ኡን ነው።
ሀሳቦቹ ላይ ግን በደንብ መከራከርም ካለ እኔ አሁን ቅድም ያልኩት ነው የኔ ሀሳብ፣ ማለት ኢትዮጵያ ለ state capture የተመቸ፣ ግን ሌሎች ደግሞ መልካም እድሎችም አሉ። ለምሳሌ ከለውጡ በኋላ የመጡ የሚዲያ ነጻነት፣ ማለት እስካልተቀለበሰ ድረስ የሚዲያ ነጻነት፣ power decentralize መሆኑ፣ አሁን የ central መንግስቱ ያለው power በጣም አነስተኛ ነው። So ክልሎች ጋር ሄደዋል። ክልሎች አንፈጽምም የማለት አቅምም አላቸው። የሚወጡ ፖሊሲዎችን የማስቀየር አቅምም አላቸው። እነዚህ ነገሮችን ሳይ ነው አሁን state capture በትክክል እዚህ ሀገር ላይ አለ የለም የሚለውን ለመወሰን እቸገራለሁ። ለ state capture የተመቸ ነገር ግን እንዳለ አስባለሁ። ቅድም ያልከው ግን የግለሰቦች አንደኛ የፖለቲካ ፍላጎት የሚወልዳቸው አሉ። በትክክል እስካላጠናን ድረስ ለምሳሌ የምክር ቤት አባሉ ይሄ capture ይሄ ክልል በእጅ አዙር እየተገዛ ነው፣ ይሄ የእሳቸው ሀሳብ ነው። በደንብ አጥንተን በእሳቸው አረዳድ ሊሆን ይችላል። ግን እኛ ግን እንደ ውይይት
በነገራችን ላይ አሁን ለምሳሌ እስከ ሚዲያ ስላነሳ ነው፣ የሚዲያ አቅም ከአሁን በፊት አሁን ለምሳሌ መንግስት ለራሱ ተጠቀመባቸው ወይም ደግሞ የመንግስት ግለሰቦች ለ personal ጥቅማቸው አውሏቸዋል ልንል እንችላለን። ግን መንግስት ነፃ አረጋቸው ማለት በዚህ system ውስጥ አይገቡም ማለት አይደለም።
ይገባሉ።
የባሰ እንደውም ተደራጅተው ሌላ interest develop ሊያደርጉ ይችላሉ።
ለምሳሌ እናንተ አሁን ቲቪ ላይ ነው ያለነው። መንግስትን የመተቸት ነፃነት አለን በተወሰነ ደረጃም ቢሆን፣ ማለት በኋላ ላይ ምን ይመጣል ሌላ የምናየው ነገር ነው። ግን ሀሳብ እያነሳን ነው። መንግስት state capture ተይዟል፣ corruption አለ ብለን እየተከራከርን ነው። የኬንያ ውስጥ ያሉ ከ200 በላይ የሚዲያ ተቋማት ዲሞክራቲክ በሆነ system ውስጥ ራሱ capture ተደርገዋል። አይያዙም ማለት አይደለም፣ ሚዲያውም ይያዛል። አሁን የኬንያ example እሱ ነው። ግን እኛ ሀገር አሁን ባለው ከለውጡ በኋላ ያሉ የዲሞክራሲ ጭላንጭሎች አሉ። የደቡብ አፍሪካ የ state capture አንዱ ምንጩ መጽሐፉ የሚያስቀምጠው ጥናት አጥንቷል። የሚዲያዎች መያዝ ብቻ ሳይሆን የሰዎች participant መሆን አነስ ከ10 ሰዎች ሶስቱ ናቸው ደቡብ አፍሪካ ውስጥ በሲቪክ ማህበራት ውስጥ ወይም በፖለቲካ እንቅስቃሴ ውስጥ engage የሆኑት። ያ ራሱ ለ state capture የሆነ አስተዋጽኦ አድርጓል።
የማህበረሰቡ ዳተኝነት።
ዳተኝነት አለ።
በነገራችን ላይ በጣም የተለያዩ አመለካከቶችን ማንጸባረቅ የማይችል ሚዲያ አንድ ሺም ሆነ አንድም ሆነ ትርጉም የለውም። እና አሁን ለምሳሌ የሆነ ቡድን አገሪቱ እንዲማርካት የማድረግ ድጋፍ ያለው አይነት አዝማሚያ ደግሞ ያለው አሁን
ስለዚህ ግን የሚዲያው ፍላጎት ላይ የተመሰረተ ነው እንጂ መንግስት ያን ነጻነት ሰጥቷል።
ምክንያቱም አገሩ የሚማረከው እኮ በመንግስት ሰዎች ብቻ አይደለም።
ገባኝ። ሀገር መንግስቱ
መንግስቱን የሚማረከው በግለሰቦችም ሊሆን ይችላል፣ private sector ሊሆን ይችላል፣ አዎ፣ ከመንግስት ጋር በመተባበር ሊሆን የውጭ ኃይል ሊሆን ይችላል።
ኮርፖሬሽኖች።
ስለዚህ ለአንዱ የሚሰጥ አይደለም። እነዚህ በሙሉ partners ናቸው። ስለዚህ ሚዲያው እንደዚህ አይነት አዝማሚያም አለ።
አሁን
እና ከትናንት ተሻለ ነው ብዬ ከዚህ አንጻር አላየውም።
የኢትዮጵያ ሚዲያ በአሁኑ ሰዓት ያለው ለእንደዚህ አይነት ሁኔታ የተመቸ ነው አይደለም የሚለውን ልንከራከርበት እንችላለን። ለምሳሌ የክልል ሚዲያዎች አሉ። ሁሉም ራሳቸውን አንደኛ አድርገው፣ ማለት ብሔራቸውን፣ እነሱ የቆሙበትን ብሔር አንደኛ አድርገው ነው ጠዋት ማታ የሚነግሩን። የፌዴራሉ መንግስት የሚጠቀምባቸው ሚዲያዎች አሉ። የፌዴራሉ መንግስት ቅን አሳቢና ለዜጎች የሚታትር እንደሆነ እየነገሩ ነው። እዚህ ጋር ወጥነት እንደሌለው ታያለህ ማለት ነው።
At least እሱ ወደ አንድ ጠቅልሎ capture እንዲያደርግህ ያግዛል።
ያግዝሃል።
Active የሆነ ደግሞ society ተፈጥሯል። ፖለቲካ ውስጥ አነሰም በዛ ትክክል ነው አይደለም? Active የሆነ society ደግሞ ተፈጥሯል። በማህበራዊ ሚዲያ
Society ው በ activity ው ማለት active ነቱ በምኑ ላይ ነው? ንቁ መሆኑ።
በንቃት የተሳተፈ በተለያየ መንገድ ትክክል ነው የተሳተፈ ያለበት በትክክለኛ መረጃ ነው፣ ሌላ ጉዳይ ነው።
Political society ው ነው የምትለኝ እንጂ እንደ አገር ንቃት የለን ማለት የነቃ ማህበረሰብ አለ የሚባልበት ስላልሆነ ብዬ ነው።
ሁሉም ሰው ሊመጣላ አይችልም። የፖለቲካ elite ኡ በሚል።
ለማንኛውም ይሄ ሀሳብ በጣም የሚያወያይ እና ብዙ ሊያነጋግረን የሚችል ጉዳይ ነው።
ምናልባት ከሁለት አንዳችሁ በጠለቅ አድርጋችሁ ከጻፋችሁበት ወደፊት ልንወያይበት እንችላለን። ሄኖክ ጥላሁን የፖለቲካ ተንታኝ ነው። ወልደ ጊዮርጊስ ገብረሕይወት ደግሞ ጋዜጠኛ ነው። እኔ ያየሰው ሽመልስ ከመላው የናሁ ፕሬስ የስቱዲዮ ባልደረቦች ጋር በመሆን ይህንን ፕሮግራም ወደ እናንተ ስናደርስ ነበር። ናሁ ፕሬስ በዚሁ ተጠናቋል። ፕሮግራማችንን በዩቲዩብ ላይና እንዲሁም በናሁ ፕሬስ የፌስቡክ ገጻችን ላይ በመሄድ ልታገኟቸው ትችላላችሁ። በሚቀጥለው ሳምንት በሌላ ርዕሰ ጉዳይ በስፋት በጥልቀት እንመለሳለን። ጤና ይስጥልን።